ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም። ከእናንተ ጋርስ እንዴት ነው? እንዴት እያላችሁ ነው? ስራ እንዴት ይዟችኋል? ከኔ ጋር ሁሉም ሰላም ነው። እና ዛሬ እንግዲህ ትንሽ ስራ ከእናንተ ጋር አብሬ በመስራት አብረን እንሆናለን። ከኔ ጋር ሆኖ እላችኋለሁ። ያው ስደት ላይ ሆነን እንግዲህ የሀገራችን ምግብ በብዙ ነገሮች መስራት ይናፍቀናል እና አንዳንድ እንግዲህ አዳዲስ እህቶቻችን ከሀገር የመጣን እንደዚሁ የቆየንን ደግሞ ሆነን ደግሞ እንደዚህ አይነት ነገር መስራት ደግሞ ማንችል፣ ሰርተን መብላት ምንችል የማይመስላቸው እህቶቻችን ብዙ አለን። እና ስለዚህ ዛሬ ምንድነው ማሳያችሁ በፉርኖ ዱቄት እንዴት አሪፍ እንጀራ መጋገር እንዳለብን አሳያችኋለሁ ማለት ነው። እና እንግዲህ አሁን ያው እዚህ ጋር ፉርኖ ዱቄት አለኝ። ያው መጀመሪያ ካሜራ እንትን ከማለቴ በፊት እንትን ብየዋለሁ፣ ነፍቼ ዱቄቱን ለክቼ አዘጋጅቼዋለሁ። በሾርባ ሳህን ይሄ ዱቄት ያው በሾርባ ሳህን ሁለት ከሁለት እንደዚህ ሞልቼው ማለት ነው። እንደዚህ ሁለት ሞልቼው ከግማሽ ነው ማለት ነው። እና ሁለት ከግማሽ ነው እንግዲህ። እዚህ ጋር ደግሞ እኔ የምሰራው ያው ብዙዎች አለን በተለያየ መንገድ የምንሰራው ማለት ነው። እኔ ግን ያገኘው የተመቸኝና እኔ ሆነ ጓደኞቼ ባለሁበት አካባቢ ጓደኞቼ የተመቸን አሰራር ነው እኔ ማሳያችሁ ማለት ነው። እና እንግዲህ ያው ዱቄቱ መጀመሪያ እንዳልኳቸው ነፍቼ አዘጋጅቼዋለሁ። እዚህ ጋር አንድ ጡል ጡል ያ ቱር ቱር እያረጋት ነው፣ እየረበሸችኝ ነው ማለት ነው። እና ቁርስ እየሰራች ነው ማለት ነው። ያው እኔ እንጀራ ልጋግር ነው። እና ምን ልላችሁ ነው እንግዲህ ይሄ ያው ለእኔ የተመቸኝና ባለሁበት አካባቢ ለጓደኞቼ ምቹ የሆነ እንደ ሀገራችን እንጀራ ሆኖ ናፍቆን በደስታ የምንበላው ማለት ነው። እንደ ሳንበላ ሳምንት ከቆየን ሁላ እንደሚናፍቀን ሆነናል ማለት ነው። ይሄን እንጀራ ለምደን እና ያው ብዙዎቻችን አለን አምሰን እንጠቀማለን። አብኩተን እስከ 3 ቀን እስከ 2 ቀን። እኔ እነሱ ሞክሬያቸው አልሆንም አሉኝ ማለት ነው። ግን እኔ ይሄ የሆነች ጓደኛ ነግራኝ በዛ መሰረት እኔ የምሰራው ደግሞ እንግዲህ አሳያችኋለሁኝ ማለት ነው። እና እኔ የምሰራው እንግዲህ እንዳልኳችሁ ዱቄቱ መጀመሪያ ነፍቼ አዘጋጅቼዋለሁ። ያው እንደምታዩት ፉርኖ ዱቄት ነው። ፉርኖ ዱቄትም ሆኖ ትንሽ ከለሩ ያው ዱቄት አይነት አላቸዋ። በጣም ነጣ ያለ ኬክ እንደምንሰራበት ዱቄት ሳይሆን ትንሽ ከለሩ ገባ ያለ ነው ማለት ነው። እና እዚህ ጋር ደግሞ ያው በዚህ በሾርባ ማንኪያ በደንብ እንትን በሉና እንደ ነገርኳችሁ ከሰራችሁት እስከ ዛሬ ያልሞከራችሁ እህቶቼ ካላችሁ ሞክራችሁ። አሁን እኔ እስከ ስደት ከመጣሁኝ እስከ 2 ዓመት ድረስ ብዙ ጊዜ ሞክሬ እምቢ ብሎኝ እንጀራ ሳልበላ ቆይቼ ነበረ ማለት ነው። ከዛ በኋላ ነው በቃ ተስፋ ሳልቆርጥ መሞከር የጀመርኩት ማለት ነው። እና እላችኋለሁኝ እንግዲህ። እና እዚህ ጋር ደግሞ እንግዲህ እንዳልኳችሁ ክተፊ ክተፊ። እና እዚህ ጋር ደግሞ እንዳልኳችሁ ይሄ ፉርኖ እንትን baking powder ነው ማለት ነው። ይሄ በዚህ ሾርባ ማንኪያ ሁለት፣ ያው ሁለት ከግማሽ፣ በሾርባ ማንኪያ ሁለት ከግማሽ ፉርኖ ዱቄት ካረጋችሁ እዚህ ጋር ደግሞ እንትን ማለት ነው፣ ምንድነው የእሱ ልክ መለኪያ ካበዛችሁበት አይን አይኖረውም። የሆነ በቃ እዛው ደግሞ ስታሰፉት እዛው በቃ አይን ሳይወጣ ዝም ብሎ እንደ ቂጣ ነገር ደግሞ ስምጥ ብሎ እንትን ይላል ማለት ነው፣ ይቀመጣል። እና ያን ሳይሆን ምን ማድረግ አለባችሁ? የምታደርጉት ነገር ሁላ ከዱቄታችሁ መጠን ለክታችሁ ማድረግ አለባችሁ። እኔ እስከ ዛሬ ድረስ ያው ካለን ለአንድ ጊዜ ብቻ ስለመጋገር ይሄ ሁለት በሾርባ ሳህን ሁለት ከግማሽ ዱቄት ከኔና ከጓደኞቼ አንድ አምስት ስድስት እንሆናለን፣ ግን ይበቃናል፣ ለራታችን አክል ይበቃናል ማለት ነው ለአንድ ጊዜ።
ያን ስለሆነ እኔ ሁሌ የምጠቀመው በሾርባ ማንኪያ 2.5 ነው ማለት ነው። 2.5 ስጠቀም 2 የሾርባ ማንኪያ በዚህ ማለት ነው baking powder አረግበታለሁ፣ 2.5 ማለት ነው። እዚህ ጋር ደግሞ እርሾ አለኝ ማለት ነው። እርሾ አለኝ። እርሾ ማለት ያው ካሜራ ማለት ነው። እና እሱ ስንት አረግበታለሁ? በዚህ በሾርባ ማንኪያ እንዳረገዋለሁ። ከዛ ሌላ ምንም ነገር ምንም አይነት ግብአት አያስፈልገውም ማለት ነው። ከዛ ያው እዚህ ጋር መጀመሪያ ነፍቼ ያዘጋጀሁት ዱቄት አለ። እሱ ላይ ይሄን እጨምረዋለሁ ማለት ነው። ያችሁት ይሄ እርሾ ጨመርኩት። ከዛ ያው baking powder ኡን ጨመርኩት ማለት ነው እንደምታዩት። ከዛ ሞክሩት፣ በጣም አሪፍ ነው ማለት ነው። እኛ በጣም ከጓደኞቼ ጋር ሆነን በጣም የተመቸን ነገር ነው እና ሞክሩት፣ ትወዱታላችሁ እናንተም ማለት ነው። ከዛ እንደዚህ ካደረጋችሁት በኋላ ያው እዚህ ጋር መምቻ አለኝ። መጀመሪያ ያው ዱቄቱ ትንሽ ውጭ ላይ መምታት አለባችሁ እና እዚህ ጋር ውሃ አዘጋጅቼ ያለው ከዛ ውሃ እየጨመርኩኝ እመተዋለሁ ማለት ነው ውጭ ላይ መጀመሪያ። ከዛ ያው አሳያችኋለሁ፣ ሌላ በማሽን ትመቱታላችሁ ማለት ነው። ከዛ ይሄ ውሃ ጨመርኩበትና እንደዚህ መታዋለሁ ማለት ነው። ያው ይሄ ፉርኖ ዱቄት ስለሆነ ያን ያክል እንትን ነው ማለት ነው። እንደ አሁን ጤፍ ሲሆን ውሃ እየጨመራችሁ ሲወፍርባችሁ ውሃ እየጨመራችሁ እየጨመራችሁ እንትን ትሉታላችሁ አይደል? ውሃ እየጨመራችሁ ትጋግሩታላችሁ። ይሄ ደግሞ እንደዛ አይደለም። ይሄ ደግሞ ያው ፉርኖ ዱቄት ብዙም ስለማይችል ብዙም ሳታቀጥኑት ብዙም ሳታወፍሩት መጀመሪያ ላይ መካከለኛ በቃ ይሄ እንደዚህ ይሆነዋል፣ በቃ አይወፍርም አይቀጥንም ብላችሁ መጠኑን አውቃችሁ መጀመሪያ ላይ ነው እዚህ ላይ አዘጋጅታችሁ ወደ ማሽኑ ከታችሁ መምታት ያለባችሁ። ከዛ በኋላ ውሃ እየጨመራችሁ ወፍሮባችሁ ወይ ምናምን በጣም ውሃ መታችሁ እየጋገራችሁ ከሆነ አይኑ እንደዛው ደግሞ እየቀነሰባችሁ ይሄዳል። ብዙም አይን አይኖረውም ማለት ነው። እየቀነሰባችሁ ይሄዳል። ያን ስለሆነ መጀመሪያ ላይ እዚህ ላይ ሳህኑ ላይ ማለት ነው እንዲህ ስትመቱት እንትን ማለት አለባችሁ። ውፍረቱን ቅጥነቱን በደንብ አድርጋችሁ check ማድረግ አለባችሁ ማለት ነው። ከዛ እዚህ ላይ ሁሉም ነገሩ እንትን ብላችሁ አዘጋጅታችሁ ይሄን በቃ አይወፍርም አይቀጥንም ይበቃዋል ብላችሁ ካላችሁ በኋላ ወደ ማሽኑ ትጨምሩታላችሁ። ማሽን ላይ ራሱ ጨምራችሁት ስትመቱት አይታችሁት አንዴ ወይ በማንኪያ ነገር ምናምን እንደዚህ አይታችሁት የሚወፍር ከሆነ እዛው ማሽኑ ላይ ራሱ እያለ እዛ ማሽኑ ላይ ራሱ እያለ ውሃ ጨምራችሁ እንትን ማለት ትችላላችሁ፣ ማቅጠን ትችላላችሁ። ውሃ ጨምራችሁ መልሳችሁ መምታት ትችላላችሁ። ግን ከማሽን መታችሁ ካወጣችሁት በኋላ ውሃ እየጨመራችሁ የምትጋግሩት ከሆነ የሆነ መጀመሪያ ላይ እንደውም እናንተ ራሱ ስትሞክሩ ታዩታላችሁ። መጀመሪያ ላይ ውሃ ጨምራችሁ እንትን ካላችሁት ውሃ ሳትጨምሩ የጋገራችሁት እንጀራውና ውሃ ጨምራችሁ ደግሞ የጋገራችሁት እንጀራ አይኑ አንድ አይደለም። ያኛው የሆነ ያዝ ያደርገዋል ማለት ነው። ብዙም አይደለም። አያችሁ፣ በቃ እኔ እንደዚህ ውሃ እየመታሁኝ እንደምታዩት አቀጥነዋለሁኝ ማለት ነው። እና ሞክሩት፣ በጣም አሪፍ ነው ማለት ያው አረብ ሀገር ያለን እህቶቼ ብዙዎቻችንም ማለት ነው እና እንትን ትሉታላችሁ። የቤታችን ምንም ነገር ዱቄት አይጠፋም፣ baking powder አይጠፋም፣ እርሾ አይጠፋም። ከቤታችን ደግሞ ሽንኩርት ያው በሰል ምናምን ነገሮች አይጠፉም፣ ድንች አይጠፋም፣ ካሮት። ስለዚህ ይሄ እንትን እያላችሁ ይሄን ነገር እየጋገራችሁ ባለው ነገር የራሳችሁ የቤት ሰዎቹ የምትሰሩት ምግብ ስትሰሩ ከጎን ትንሽዬ በርበሬ ያለን የለን አያስጨንቅም። ሳልሳ ካለን ሳልሳ በቀይ አድርገን ድንች መስራት እንችላለን። ምስር ያው አደስ ይሉታል እነሱ በብዛት ይጠቀሙታል። እሱን ካለ እንዳልጫ አድርገን መስራት እንችላለን። እሱን በቀይ መስራት ከፈለግን እኛ እንደሚጣፍጥ አድርገን ሽንኩርት፣ ሳልሳ አድርገን ቀይ እንዲሆንልን በርበሬ የሌለን የማናገኝ ልጆች እንደዛ መስራት እንችላለን ማለት ነው። እኔ ግን ያው በርበሬ አልሐምዱሊላህ አላጣም። ያው አንዳንድ እህቶችም ሲመጡ ያመጡልኛል እና ስላለን በቃ እንደዛ አድርገን ሰርተን እንበላለን እላችኋለሁ። በቃ አሁን እኛ በፍጹም ያው በተራ ተራ አንዳችን አንድ ቤት ከጋገርን ያው እነዛ እህቶቼ ከኔ በኋላ የመጡ ነበሩ። ያው እንደዚህ ያሳየኋቸው ለመዱት፣ ተመቻቸው፣ ይጋግራሉ። አንድ ቀን አንዳችን ቤት ከጋገርን አንድ ቀን አንዳችን ቤት ጋግረን እንመገባለን ማለት ነው። ከዛ በቃ እንዲያው በቃ ማታ ማታ እንደውም ሁላችንም ቤት መዳሞቻችን ያው ማታ ማታ በእያንዳንዳችን በአንዳችን አንድ ቤት አንዳችን ቀን አንዳችን ቤት እንደምንሰበሰብ ያውቃሉና ራስ ሲሰሩ ራሱ በቃ ብሉ ሲሉና እኛ ስምሲም ኢትዮጵያ እንበላለን ነው የምንላቸው ማለት ነው። አያችሁ አሁን በዚህ ጆክ ሙሉ ውሃ ነበር ያመጣሁት፣ ግን አያችሁት አልበቃውም ማለት ነው። ትንሽ ወፈር ብሏል፣ ትንሽ ማለት ነው። አያችሁት ትንሽ። ስለዚህ አሁን እንትን ማለት አለብኝ፣ ትንሽ ትንሽ ውሃ ጨምሬ ማቅጠን፣ መልሼ ማቅጠን አለብኝ ማለት ነው። እና ያው ያለው ነገር እንግዲህ ስጋግርም ያለው ነገር ስጋግርም እዚህ አሳያችኋለሁ። ያው ትንሽ ውሃ እየጨመርኩ አሁን በቃ አሪፍ ሆኖልኛል። ስለዚህ በኋላ ስጋግረው ውሃ መጨመር አይጠበቅብኝም ማለት ነው። እና አያችሁት አሁን ብዙም አልወፈረም አልቀጠነም ማለት ነው። አያችሁት በኋላም ውሃ መጨመር አይጠበቅብኝም። ስለዚህ አሁን ያው እዚህ ጋር juice machine አለኝ ማለት ነው። እና እንግዲህ ጫጫታ ከገባባችሁ ከጎን ቁርስ እየሰራን ነው ቻሉት ማለት ነው። ያው እዚህ ጋር ጨምረዋለሁ አያችሁት። ከዛ እዚህ ላይ ጨምረውና እንግዲህ ይሄን አሰራር ያው እኔ ለእኔ የምትከታተሉኝ እህቶቼ የምታውቁት አላችሁ። ይሄ አሰራር በጣም አሪፍና ምቹ እንደሆነ ማለት ነው። ስለዚህ ከዛ አሁን ይሄ እዚህ ላይ አድርጌ መተዋለው ማለት ነው። ትንሽ ብዙ መምታት አያስፈልግም። ትንሽ ዝም ብሎ በቃ የሆነ ውስጡ ላይ ያጓጓለ ምናምን ሳለው በዚህ ካልመታችሁት አሁን እኔ አንዳንዴ አጋጣሚ ወይ ማብራት ከሌለ ወይም ደግሞ እንደዚህ አጠገቤ ወይ ሌላ ሰው ምናምን ቅርብ ከሆነ ለመፍጨት ካልተመቸኝ እንዲህ በእጄ በደንብ አድርጌ መትቼ ለመጋገር፣ በዚህ ሳልመታ መትቼ ለመጋገር እሞክራለሁ። ግን በዚህ መትቼ እንደጋገርኩት አያምርም ማለት ነው። እና ያው ብዙ መምታት እንደዚህ ደቂቃ ይዘን ምናምን መምታት አያስፈልግም ማለት ነው። ትንሽ የዘመ ብላችሁ በቃ አንዱ ብቻ መታችሁት። ብዙም ከመታችሁት ደግሞ የሆነ ኩፍ የማለት ነገር እንትን እንዳይኖረው ማለት ነው። የጋገርኩት ያኛው በሌላ እቃ ገልብጬው የጋገርኩትን ደግሞ መልሼ እዚህ ላይ ገለብጠዋለሁ ማለት ነው። አያችሁት? ከዛ ይሄ መትቼዋለሁ። እንግዲህ እንዳያችሁት ያው ስመታው እንደዚህ የሆነ እንትን ይላል ማለት ነው። ኩፍ እንዳለ ነገር ይሆናል። አያችሁት? እንግዲህ ያው የመታሁትን እንደዚህ ይሆነዋል ማለት ነው። እና የሚያምር እንትን አለው። ከዛ ያው የቀረኝም ሌላው አለ፣ ሁለት አድርጌዋለሁ። ያው ብዙ ስለሆነ ማለት ነው። እሱ መልሼ እዚህ ላይ አድርጌ መተዋለሁ ማለት ነው። እናንተ አንድ ብቻ ከሆናችሁ ለምሳሌ አሁን እኔ ከጓደኞቼ ጋር አብረን ያው እራት ምናምን አንድ ላይ ሆነን ተሰብስበን ስራችን ስንጨርስ ስለምንበላ እንዲህ ቢያቃን ብዬ ነው ያበዛሁት ማለት ነው። አሁን እናንተ ለአንዳችሁ ብቻ ከሆናችሁ አንድ ጊዜ ከጋገራችሁት ለ2 ቀን ይሆናችኋል። ዛሬ ማታ በልታችሁ የተረፋችሁ ነገ ፍሪጅ ውስጥ ብታረጉት ከዛ ነገ ለመብላት ስታስቡ ቀደም አድርጋችሁ ከፍሪጅ ታወጡታላችሁ እና ምንም አይሆንም፣ ትመገቡታላችሁ ማለት ነው። መጀመሪያ ሳዘጋጀው ያሳየኋችሁ እንጀራ ሲጋገር ይሄን ይመስላል። የኛ ሀገር ምጣድ እንግዲህ ይሄ ነው። ምን ትላላችሁ? እንደው ሲጋገር ራሱ እንደ ኢትዮጵያ እንጀራ ትፍ ይላላ እና ተጠቀሙት፣ ትወዱታላችሁ። በጣም አሪፍ ነው እላችኋለሁ ጓደኞቼ። እና እዩት እስቲ እዩት፣ እዩትም እዩትማ ማኛ እንጀራ ሲመስል ማለት ነው። ማኛ እንጀራ በሉት። አሁን ይሄ ማን የፉርኖ ዱቄት እንጀራ ነው ይላል ማለት ነው። አያችሁት? ከምሬ ነው፣ ተጠቀሙት ማለት ነው። ስንት እህቶቼ ያሉ ያው ከስግደት መጥተው አንድ ቀን እንኳን የኢትዮጵያ እንጀራ ሳይበሉ መሄዱ ማለት ነው። እና ይሄ በጣም አሪፍ ነው፣ ተጠቀሙት። ያው እንዲያው እንደ ኢትዮጵያ ነው ራሱ ማንቆርቆሪያ ላይ አድርጌ መጋገረው አያችሁት? እና እላችኋለሁ። ያው እዚህ ጋር ደግሞ ቁርስ አለን። ቁርሳችን በትኩስ እንጀራ ይሄን ይመስላል እላችኋለሁ። ከወደዳችሁት እንግዲህ ተመችቶኛል፣ እኛም እየሰራን ነው፣ አሪፍ ነው፣ እንሞክራለን፣ ሞክረነዋል በሉኝ እላችኋለሁ። ሰላማችሁ ይብዛልኝ። ገና እኔ ገና ነኝ፣ ብዙ ይቀረኛል፣ አልጋገርኩም። ያው አያችሁት፣ እንደዚህ ወደ ማንቆርቆሪያው እየቀነስኩኝ እንደ ኢትዮጵያ፣ እንደ ሀገሬ፣ እንደ ውዱ ሀገሬ ባህል እንዲህ ያደርጋለሁ። ይሄ ነገር በዚህ ነገር እኔ ጠዋት ቁርስ ሰርቼበት ነው። ይሄ በዚህ ነገር ራሱ መጋገር ትችላላችሁ። አያችሁት? በዚህ ነገር ራሱ መጋገር ትችላላችሁ። ግን እኔ በዚህ የመጋገረው ብዙን ያን ያክል አይኑ ብዙም አይሆንልኝም። ግን አንዳንዶቹ አሪፍ አሉ። ከስርና ከላይ light ያላቸው አሉ ማለት ነው። ይሄ ግን ከአንድ በኩል ከላይ በኩል ብቻ ነው light ያለው። ያን ስለሆነ ብዙም አይሆንም። ግን ከስርና ከታች በኩል light ያላቸውን በሱ ተጠቀሙ፣ ጋግሩ ማለት ነው። እና ሰላማችሁ ይብዛልኝ። እንግዲህ ያው እንጀራውም ላወጣው ነው። እንግዲህ ሰላማችሁ ይብዛልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።